የአብርሃም ታሪክ። በአንድ ወቅት አብርሃም የሚባል አንድ ሰው ነበር። ሚስቱ ሶራ ትባላለች። እነሱ የሚኖሩት በከለዳውያን ኡር ከተማ ነበር። አንድ ቀን እግዚአብሔር አብርሃምን፣ ከአገርህና ከዘመዶችህ ወጥተህ እኔ ወደማሳይህ ምድር ሂድ አለው። አብርሃም በእግዚአብሔር ታመነ። እሱና ሶራ ቤታቸውን ትተው ረጅም ጉዞ ጀመሩ። መንገዱ ረጅምና አቧራማ ነበር፣ ነገር ግን አልፈሩም። በመጨረሻም ከነዓን ወደምትባል ውብ ምድር ደረሱ። እግዚአብሔር ለአብራም፣ ይህችን ምድር ለዘርህ እሰጣለሁ አለው። አብራም እግዚአብሔርን ለማመስገን መሠዊያ ሠራ። ዓመታት አለፉ። እግዚአብሔር እንደገና ለአብራም ተገለጠለት። ስምህ ከእንግዲህ አብራም አይባልም፣ ነገር ግን አብርሃም ይሆናል አለው። የሚስትህም ስም ሶራ ይሆናል፣ ልጅ ትወልዳላችሁ። አንድ ሞቃታማ ቀን ሦስት ሰዎች ወደ አብርሃም ድንኳን መጡ። አብርሃም እንዲያርፉና ምግብ እንዲበሉ ጋበዛቸው። ከሰዎቹ አንዱ፣ በሚቀጥለው ዓመት በዚህ ጊዜ ሶራ ልጅ ትወልዳለች አለ። ሶራ በድንኳኑ ውስጥ ሆና ይህን ስትሰማ ሳቀች። እኔና አብርሃም ካረጀን በኋላ እንዴት ልጅ ልንወልድ እንችላለን? ብላ አሰበች። ነገር ግን እግዚአብሔር ቃሉን ጠበቀ። ሶራ ወንድ ልጅ ወለደች፣ ስሙንም ይስሐቅ ብለው ጠሩት። ይስሐቅ ማለት ሳቅ ማለት ነው። አብርሃምና ሶራ በደስታ ተሞሉ። ይስሐቅ ሲያድግ እግዚአብሔር የአብርሃምን እምነት ሊፈትን ፈለገ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሄደህ እኔ በማሳይህ ተራራ ላይ መሥዋዕት አድርገህ አቅርብልኝ አለው። አብርሃም እግዚአብሔርን ለመታዘዝ ዝግጁ ነበር። ነገር ግን ልጁን ሊሰዋ ሲል የእግዚአብሔር መልአክ አብርሃም፣ በልጁ ላይ ምንም አታድርግ፣ እግዚአብሔርን እንደምትፈራ አሁን አውቄአለሁ ሲል ከሰማይ ተጣራ። አብርሃም ቀና ብሎ ሲመለከት አንድ አውራ በግ ቀንዶቹ በቁጥቋጦ ውስጥ ተይዞ አየ። አብርሃም በጉን ወስዶ በይስሐቅ ፋንታ መሥዋዕት አድርጎ አቀረበ። እግዚአብሔርም አብርሃምንና ዘሩን ባረከው፣ እንደ ሰማይ ከዋክብትም እንደሚያበዛው ቃል ገባለት።